የኤርትራ ጦር ወደ ኢትዮ ሱዳን ድንበር ጦሩን አስጠጋም። ሱዳን ጉዳዩን በአይነ ቁራኛ እየተከታተለች ነው። ጦሩን ሱዳን ተጠራጥረዋለችም። ሰላም ጤና ይስጥልን ውድ የሃናን አዲስ ተከታታዮች፣ እንደምን አላችሁ? ሰላምታችን በያላችሁበት ይድረሳችሁ። በኢትዮጵያና ሱዳን ሰሜን ምዕራብ አቅጣጫ ያለው ወታደራዊ ውጥረት ዛሬም አላለቀም። የኢትዮጵያ መከላከያ ሰራዊት ህወሓት ላይ እየወሰደ ከነበር ወታደራዊ እርምጃ ጋር በተያያዘ ሙሉ ትኩረቱን እዛ ላይ ማድረጉን የተረዳው የሱዳን ጦር የተወሰኑ የኢትዮጵያ ግዛቶችን አልፎ መቆጣጠሩ የሚታወስ ነው። በዚህ ሂደት ውስጥ ዛሬም ቢሆን ውጥረቱ በቀጠለበት ሁኔታ ኤርትራ ጦሯን ሶስቱን ሀገራት በሚያዋስነው አማካኝ ቦታ ማስጠጋቷን የሱዳን ትሪቡን ዘገባ አመልክቷል። ከወታደራዊ ምንጮች አገኘው ባለው መረጃ መሰረት በከፍተኛ ደረጃ የታጠቀው የኤርትራ ጦር የተንቀሳቀሰው የሰሜን ምዕራብ አቅጣጫ ኦምሃጆር ከተማ ላይ አካባቢ ሶስት ማዕዘን ቅርጽ ወዳለውና ሶስቱን ሀገራት ማለትም ኢትዮጵያ፣ ሱዳንና ኤርትራን በሚያዋስነው ሲቲት ወንዝ አካባቢ መሆኑን ይኸው ዘገባ አመልክቷል። ጦሩን ቀስ በቀስም አድራፊ ወደተባለ ኢትዮጵያና ሱዳንን ወደሚያዋስን ድንበርም በቅርበት እየተጠጋ መሆኑን የመረጃ አመልክቷል። የኤርትራ ጦር በዚህ ሰዓት ሱዳንና ኢትዮጵያ ከፍተኛ ወታደራዊ ውጥረት ውስጥ ባሉበት ሁኔታ ለምን ኃይሉን ወደዛ አካባቢ ማስጠጋት እንደፈለገ ግን የተባለ ነገር የለም። በኤርትራ ጦር እንቅስቃሴ እና በከፍተኛ ትጥቅ ወደ አካባቢው መጠጋት ሱዳናውያን ግራ ያጋባቸው ይመስላል። የኢትዮጵያ መከላከያ ህወሓትን ለማስወገድ በነበረው ሂደት አጋር ሆኖ ተሳትፎ አድርጓል የሚሉ አካላት ምናልባትም አሁንም ቢሆን ከኢትዮጵያ ጎን ሆኖ የሱዳንን ጦር ሊመታ ይሆን የሚለው የጥርጣሬ ጥያቄም እያነሱ ይገኛሉ። ህወሓት በልዩ አይነት በኩል የሰሜን እዝ ካጠቃ በኋላ ኢትዮጵያ መከላከያ ሰራዊት የህወሓት ኃይልን ለመደምሰስ በነበረው ሂደት የኤርትራ ጦር ከኢትዮጵያ መከላከያ ጎን ተሰልፎ ነበር የሚሉ መረጃዎች በተደጋጋሚ ተሰምተዋል። ህወሓት ገና ከመነሻው የኢሳያስ ጦር ከኢትዮጵያ ኃይሎች ጋር አብሮና ተባብሮ አጥቅቶኛል ብሎ ከመናገር ባለፈ ወደ አስመራ ሳይቀር ተደጋጋሚ የሮኬት ማስወንጨፍ ተግባራትን ፈጽመዋል። በእርግጥ የኤርትራ ጦር በኢትዮጵያ የውስጥ ጉዳይ ቀርቶ ተሳትፎ አድርጓል ወይ የሚለው ጉዳይ በተመለከተም በኢትዮጵያም ሆነ በኤርትራ በኩል ከማስተባበል ውጪ የተሰጠ ማረጋገጫ የለም። ከህወሓት ጋር በነበረው ውጊያ በተያያዘም በጉዳዩ ዙሪያ ውይይት ለማድረግ ግብጽ ከዚህ ቀደም ፕሬዝዳንት ኢሳያስን ካይሮ ድረስ ጋብዛ ሰፋ ያለ ውይይት ማድረጓ የሚታወስ ነው። በዚህ ውይይት ዙሪያ ምን ተመከረ? አልሲሲስ ምን አሉ? ፕሬዝዳንት ኢሳያስስ ምን ተናገሩ? የሚለው ጉዳይ ግልጽ አይደለም። ያው የተለመደው ስለ ሁለትዮሽ ግንኙነትና አካባቢያዊ ቀጠናዊ ጉዳይ የሁለቱ አገራት መሪዎች ተወያዩ ከማለት ውጪ በጊዜው የተባለው ነገር አልነበረም። ህወሓት አከርካሪው እየተሰበረ በነበረበት ወቅትም ፕሬዝዳንት ኢሳያስ ወደ ካርቱም መጥተው ነበረ። ይህንን ጉብኝት በተመለከተም አሁንም ቢሆን የሁለትዮሽና አካባቢያዊ ውይይት ተብሎ በዜና ሽፋን የታለፈ እንጂ ሀገራቱ በምን ዝርዝር ጉዳይ ላይ መከሩ እና ተዘከሩ የሚሉ ጉዳይ አሁንም ስውር ሆኖ ቀርቷል። ኤርትራና ሱዳን አንድ ጊዜ የሚበርድ ሌላ ጊዜ የሚሞቅ ግንኙነት ያላቸው ሀገራት ናቸው። ሁለቱ ሀገራት አንዱ የሌላኛው ሀገር አማጺ ያግዛል በሚል በተደጋጋሚ ሲወዛገቡ እንደቆዩም የሚታወስ ነው። የቀድሞ የሱዳን ፕሬዝዳንት ኡመር አልበሺር ከአቶ መለስና ከህወሓት ጋር በነበራቸው ጥብቅ ቁርኝነት ጋር በተያያዘ የሱዳንና ኤርትራ ግንኙነት በገርበብ ሆኖ ቆይተዋል። የኢትዮጵያና ኤርትራ መታረቅ፣ የህዳሴው ግድብ ፖለቲካ፣ የአልበሺር ከስልጣን መወገድና የህወሓት መደምሰስ የአካባቢው የኃይል አስተላለፍ እየቀየረው መጥቷል። በህወሓት ዘመን ከነበረው ከኢትዮ ኤርትራ ፖለቲካና ወታደራዊ ውጥረት ጋር በተያያዘ የግብፅ አጋር መስለው ሆኖ ሲታዩ የነበሩ ፕሬዝዳንት ኢሳያስ በአሁኑ ሰዓት ሙሉ የኃይል አስተላለፋቸውን ከጠቅላይ ሚኒስትር ዶክተር አብይ መንግስት ጋር አድርጎ ይታያሉ። የሁለቱን ሀገራት ጥብቅ ጉርኝት የተመለከቱት ሱዳናውያን በዚሁም ግብፃውያን የኢትዮ ኤርትራን ግንኙነት ከህዳሴው ግድብ እንደዚሁም ከኢትዮ ሱዳን ውዝግብ ጋር አያይዞ በጥንቃቄ እየተመለከቱ ይገኛሉ። ግብፅ የኢትዮ ሱዳንን የድንበር ውጥረት ለራሷም የፖለቲካ ዓላማ ለመጠቀም ዙሪያ ገባውን እየዞረች ያለችበት ሁኔታ ነው። የኤርትራ ጦር ወደ ኢትዮጵያና ሱዳን ድንበር በጥልቀት እየተጠጋ ያለው።
ይህ በእንዲህ እንዳለ በሌላ መረጃችን ከህወሓት ህልፈት ህይወት በኋላ በትግራይ የተለያዩ ማህበረሰብ ክፍሎችን እያወያየ ያለው የትግራይ ጊዜያዊ አስተዳደር በርካታ የመረገጥ ገጠመኞች እያገጠመው እንደሆነ ተሰምቷል። ውይይቱ የጊዜያዊ አስተዳደሩን ዋና ስራ አስፈጻሚ ዶክተር ሙሉ ነጋ፣ የትግራይ ብልጽግና ከፍተኛ አመራሩ ዶክተር አብርሃም በላይ እንደዚሁም የመቀሌ ከንቲባ አቶ አታክልቲ ኃይለስላሴ እየመሩት መሆኑ ታውቀዋል። አወያዮቹ የከተማውን ነዋሪ እንደዚሁም በተለይ ሁኔታ ወጣቱን ክፍል በስፋት እያወያዩ ሲሆን በውይይቶች ሂደት ውስጥ በርካታ የትግራይ ወጣቶች በኢትዮጵያዊነት ዙሪያ በጥርጣሬ ውስጥ እንዲገቡ ተደርገው ሲቀረጹ የነበረ መሆኑ ታውቋል። በተለይም ህወሓት ከማዕከላዊ መንግስቱ ሙሉ በሙሉ ተወግዶ መቀሌ ከከተመ በኋላ ትግራይ ከኢትዮጵያ የተነጠለች ራሷን የቻለች መንግስት ሆናለች በማለት በስፋት ሲሰብክ የቆየ መሆኑንም ተመልክቷል። በመቀሌ በነበረው መድረክ ላይ ማብራሪያ የሰጡት ዶክተር ሙሉ ነጋም ባለፉት 2 ዓመታት የትግራይ ወጣት በኢትዮጵያዊነቱ እንዲደራደር 2 ዓመት መርዝ ተዘርቶበታል፣ ከሁሉም ብሔር ብሔር እንዲጣላ ጁንታው ሰርተዋል በማለት መናገራቸው የኢትዮጵያ ፕሬስ ኤጀንሲ ዘገባ አመልክተዋል። ሌላኛው በመቀሌ ከተማ በአሁኑ ሰዓት አስቸጋሪ ሁኔታ እየፈጠረ ያለው ጉዳይ በከተማዋ እየተነዛ ያለው ወሬ መሆኑን መረጃዎች እያመላከቱ ነው። ከነዚህ ወሬ መካከልም ህወሓት ተመልሶ ይመጣል የሚለው ወሬ በሰፊ በከተማ የሚነዛ ወሬ መሆኑን ታውቋል። በዚህም አሁን ትግራይ እየመራ ካለው ጊዜያዊ አስተዳደር ጋር የሚተባበሩ ብሎም በየስብሰባው የሚገኙ ሰዎች ህወሓት ሲመለስ ቅጣት የሚጠብቃቸው መሆኑን እየተነገረ መሆኑን መረጃው ያመለክታል። እንደዛ አይነት ወሬዎች በተለይም በመቀሌ ከተማ በስፋት መነሳታቸውን ተከትሎ የከተማው ነዋሪዎች በጊዜያዊ አስተዳደሩ ስብሰባ ላይ እንዳይገኙ የማድረግ ስራ እየተሰራ መሆኑን ታውቋል። ያም ሆኖ ግን ከጊዜ ወደ ጊዜ በሚፈጠረው መድረክ የተሳታፊ ቁጥር ቀስ በቀስ እየጨመረ እና ተወያዮቹ አስተያየት ሰጪዎችም እየተበራከቱ መሆኑን ነው የታወቀው። እንደ ኢትዮጵያ ፕሬስ ኤጀንሲ ዘገባ ከሆነ ደግሞ የመቀሌ ከተማ ከንቲባ አቶ አታክልቴ ኃይለ ስላሴ የመቀሌ ከተማ ወጣቶች የውሸት ወሬዎችን መታገል ያለባቸው መሆኑን ነጥብ አሳስበዋል። ይህ ብቻ ሳይሆን ወጣቶቹ በከተማው እየተነዛ ያለው የውሸት ወሬዎችን ሳይሰሙ ስለ ከተማው ጸጥታ ለመወያየት ወደ ውይይት በመምጣታቸው ምስጋናቸውን እያቀረቡ መሆኑን ታውቀዋል። ሰሞኑን በመቀሌ ከተማ እየተካሄደ ባለው ህዝባዊ ስብሰባ ላይ በርካታ አጀንዳዎች እየተነሱ መሆኑን ታውቋል። በተለይ በተሳታፊዎቹ በኩል እየተነሱ ካሉት ጥያቄ መካከልም የኢትዮጵያ መከላከያ ሰራዊት ወደ መቀሌ ከተማ እየገሰገሰ በነበረበት ወቅት በከተማዋ ስላጋጠመው መጠነ ሰፊ ዝርፊያ ነው። በዚህ ዙሪያ ለተሳታፊዎች ማብራሪያ የሰጡት ዶክተር ሙሉ ነጋም በከተማው ያጋጠመው ዝርፊያ ከማረሚያ ቤት በተለቀቁ ታራሚዎችና ሌሎች ሌቦች እንደሆነ አመልክተዋል። ከከተማው ጸጥታ ጋር በተያያዘ ዛሬም ድረስ በነዋሪዎች በኩል ስጋት ያለ መሆኑን የታወቀ ሲሆንም የክልሉ የጊዜያዊ አስተዳደር በጸጥታ ቅድሚያ ሰጥቶ እንደሚሰራበት ዋና ስራ አስፈጻሚው ያሳሰበው እንደሆነም ተመልክቷል። በአሁኑ ሰዓት አንዱም የከተማ ነዋሪ ስጋት ውስጥ ሆኖ በየመድረኩ እየተነሳ ያለው ጉዳይ በከተማው የተበተነ የጦር መሳሪያ መሆኑን ታውቋል። ከዚህ ባለፈ መሰረተ ልማቶች ማውደማቸውና ህዝባዊ አገልግሎቶችን በተሟላ ሁኔታ ያልተመለሱ መሆናቸውን አንዱም የነዋሪዎች ጥያቄ መሆኑን ተመልክተዋል። ከዚህ ጋር በተያያዘ ዶክተር ሙሉ ጁንታው የከተማውን መሰረተ ልማት እንዲወድም ያደረገ ስለሆነ የፌዴራል መንግስት በአፋጣኝ መሰረተ ልማቱን እየመለሰ ነው ሲሉ ለተሰብሳቢው መናገራቸው ታውቀዋል። በአሁኑ ሰዓት ህዝቡም ተረጋግቶ ወደ ሰላማዊ ኑሮ እንዳይመለስ በከተማው ወሬዎችን ከሚነዙ ሰዎች ባሻገርም በውጭ ያለው የዲጂታል ወያኔ አስተባባሪዎች የሚነዙት ወሬ በራሱም አንዱ ተግዳሮት መሆኑን ታውቋል። በዚህም ተሰብሳቢው በየሰፈሩ የውሸት ወሬዎች የሚፈበርኩ ሰዎች ሆኖ በውጭ ሆኖ ህዝብ ያደናገሩ፣ ህዝብን እንዳይረጋጋ የሚያደርጉ ሚዲያዎች ላይ ህጋዊ እርምጃ እንዲወሰድ ለአወያዮቹ ማሳሰቢያ ሰጥተዋል። የተከበራችሁ የሀናን አዲስ YouTube channel ተከታታዮቻችን፣ ለአሁኑ ይዘንላችሁ የቀረብነው መረጃ ይህንን ይመስላል። ቪዲዮን like፣ ቻናሉን subscribe እንድታደርጉ እየጋበዝን በሌላ መረጃ እስከምንገናኝ ቸር እንሰንብት። የተከበራችሁ የሀናን አዲስ YouTube channel ተከታታዮቻችን፣ ለአሁኑ ይዘንላችሁ የቀረብነው መረጃ ይህንን ይመስላል። ቪዲዮን like፣ ቻናሉን subscribe እንድታደርጉ እየጋበዝን በሌላ መረጃ እስከምንገናኝ ቸር እንሰንብት።